ዝቅተኛ ደሞዝ ተከፋይ ለሆኑ የመንግስት ሰራተኞች ከመስከረም ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ ማክሰኞ መስከረም 21 2017 በተካሄደው የሚኒስትሮች ምክር ቤት ስብሰባ መጽደቁን የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናገሩ። የደሞዝ ጭማሪው 92 ቢሊዮን ብር ተጨማሪ በጀት መጠየቁንም የገንዘብ ሚኒስትሩ ገልጸዋል። ሚኒስትሩ ይህንን የተናገሩት ከ2 ወራት በፊት መተግበር የጀመረውን የማክሮ ኢኮኖሚ ፖሊሲ ማሻሻያ አስመልክቶ ከትላንት በስቲያ ለመንግስት ቅርበት ላለው ፋና ቴሌቪዥን በሰጡት ማብራሪያ ላይ ነው። ባለፈው ሐምሌ ወር መጨረሻ ይፋ የተደረገውን ይህን የፖሊሲ ማሻሻያ ተከትሎ ኢትዮጵያ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ እያደረገች ትገኛለች። የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም አካል የሆነውን የዚህም ፖሊሲ ለውጥ አፈጻጸም የሚገመግም ስብሰባ በትላንትናው ዕለት በጠቅላይ ሚኒስትር ጽሕፈት ቤት ተካሂዶ ነበር። በስብሰባው የተገኙት ጠቅላይ ሚኒስትር አብይ አህመድ ፖሊሲው በስኬታማ አፈጻጸም ላይ መሆኑን ያለፉት 2 ወራት አሳይተዋል ሲሉ በይፋዊ የማህበራዊ ትስስር ገጻቸው ላይ አስፍረዋል። የማክሮ ኢኮኖሚ ፖሊሲ ማሻሻያው ተፈጻሚ በሆነባቸው ወራት የተረጋጋ የውጭ ምንዛሬ አካባቢ መመልከት ችለናል ያሉት ጠቅላይ ሚኒስትሩ፣ የገቢ ግባችንም የተቀመጠለትን ግብ በመምታት በታለመለት መንገድ ላይ ይገኛል ሲሉ የአፈጻጸም ግምገማ ውጤቱን አብራርተዋል። በትላንቱ ስብሰባ ላይ የተሳተፉትና የማክሮ ኢኮኖሚ ኮሚቴ አባል የሆኑት አቶ አህመድ በበኩላቸው የፖሊሲ ማሻሻያው በጎላ መልኩ ማህበራዊ ጫና እንዳያስከትል በወጣው እቅድ መሰረት ስራዎች የተከናወኑ መሆኑን ለፋና ቴሌቪዥን ተናግረዋል። የፌዴራል መንግስት በተለይ ዝቅተኛ ገቢ ያለው ማህበረሰብ የመደገፍ ወይንም የመደጎሙን ስራ አጠናክሮ መቀጠል አለበት የሚለው ከእቅዱ መካከል አንዱ መሆኑን የገንዘብ ሚኒስትሩ ጠቅሰዋል። የፌዴራል መንግስት በተለይ ዝቅተኛ ገቢ ያለውን ማህበረሰብ የመደገፍ ወይንም የመደጎሙን ስራ አጠናክሮ መቀጠል አለበት የሚለው ከእቅዱ መካከል አንዱ መሆኑን የገንዘብ ሚኒስትሩ ጠቅሰዋል። የማክሮ ኢኮኖሚ ፖሊሲ ማሻሻያው ይፋ በተደረገበት ወቅት ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች አስፈላጊ የደሞዝ ድጎማና ማሻሻያዎች ለተወሰኑ ጊዜያት እንደሚደረግ መገለጹ ይታወሳል። ይህ የደሞዝ ጭማሪ ማክሰኞ መስከረም 21 2017 በተካሄደው የካቢኔ ስብሰባ ላይ መጽደቁን አቶ አህመድ ተናግረዋል። ከመስከረም ወር ጀምሮ ታሳቢ የሚደረገው የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን በማሰብ እየተተገበረ መሆኑን የገንዘብ ሚኒስትሩ አስገንዝበዋል። ይሄኛው የደሞዝ ጭማሪ ከ91 እስከ 92 ቢሊዮን ብር መካከል ተጨማሪ በጀት የሚጠይቅ ይሆናል። ይሄም በነባሩ በጀት በተወሰነ ደረጃ የገባለ፣ ተጨማሪ ደግሞ በተጨማሪ በጀትነት የሚታወጅ ይሆናል። ይሄኛው አጠቃላይ የመንግስት ሰራተኛው በሁሉም በጸጥታውም በሌሎችም ዘርፍ ያለበትን የኑሮ ጫና ለመቋቋም የሚያስችለውን ድጋፍ ለማድረግ መንግስት በከፍተኛ ቁርጠኝነት የገባበት ነው ሲሉ አቶ አህመድ ለፋና ቴሌቪዥን በሰጡት ማብራሪያ አስረድተዋል። የተወካዮች ምክር ቤት ባለፈው ሰኔ ወር ባካሄደው ስብሰባ ለፌዴራል መንግስት የ2017 በጀት ያጸደቀው የገንዘብ መጠን 970.2 ቢሊዮን ብር ነበር። 1 ትሪሊዮን ብር የሚጠጋው ይህ በጀት ከዚህ ቀደም በፓርላማ ከጸደቁት ከፍተኛ ሆኖ የተመዘገበ ነው። ጠቅላይ ሚኒስትር አብይ የኢኮኖሚ ፖሊሲ ማሻሻያ ፕሮግራምን አስመልክቶ ባለፈው ሐምሌ ወር በተደረገ ስብሰባ ላይ የሚመሩት መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ እንደመደበ አስታውቀው ነበር። የክልል ርዕሳነ መስተዳድሮች፣ የፌዴራል መንግስት ባለስልጣናትና የግል ባንክ ፕሬዝዳንቶች በተገኙበት በዚሁ ስብሰባ በወር 1500 ብር ለሚከፈላቸው የመንግስት ሰራተኞች 300% የደሞዝ ጭማሪ እንደሚደረግ ጠቅላይ ሚኒስትሩ መናገራቸውም አይዘነጋም።